ሻሎም ሻሎም፣ የተወደዳችሁ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይህ የዘላለም ሕይወት ሳምንታዊ የቴሌቪዥን ፕሮግራማችን ነው። በጂኤምኤም ቴሌቪዥን ዘወትር ማክሰኞ ከምሽቱ 1 ሰዓት ጀምሮ በቀጥታ የሚቀርብላችሁ የትምህርት፣ የዝማሬና የጸሎት መርሃ ግብር ነው። እግዚአብሔር አምላካችን በዚህ በዘመን መጨረሻ ሰዎች ወንጌልን እንዲሰሙና ወደ እግዚአብሔር መንግስት በንስሐ እንዲመለሱ ጥሪ የሚያቀርብ፣ ነፍሳት እንዲድኑ ወንጌልን ትኩረት አድርጎ የሚሰራ ፕሮግራም ነው። ፕሮግራሙ ሮብ ሮብ እንደዚሁም እሁድ ይቀርባል። በሳምንት ውስጥ 3 ቀናትን ተጠቅመን ይቀርባል ማለት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ዛሬ እንደ እግዚአብሔር እንደ አምላካችን ምሪት ሰሞኑን እኔ የተጽናናሁበትን የእግዚአብሔርን ሕያው ቃል ለእናንተም ይዤላችሁ ቀርቤያለሁኝ። አራግፈህ ቀጥል በሚል ርዕስ እንማራለን። ሃሌሉያ! ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እንጸልይ። ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ መልካም አባት ነህ። ልጅ እናት አባት ያዘጋጁለትን ማዕድ ተካፍሎ በልቶ እንደሚያድገው እግዚአብሔር ሆይ አንተ ያዘጋጀህልንን የቃልህን ማዕድ በመመገብ በነፍሳችን በመንፈሳችን ማደግ ስለሆነልን ሁል ጊዜ የሚያስፈልገንን ስለምትመግበን እናመሰግንሃለን። አሁንም በዚህ ፕሮግራም ላይ ይሄን መልእክት ለምትሰማ ለእያንዳንዲቷ ነፍስ አስፈላጊ የሆነው ቃል እግዚአብሔር ሆይ ወደ ሕዝብህ እንዲመጣ እጸልያለሁኝ። ማግኘት እንዲችል ሰውን፣ የሰውን ልብ ማግኘት እንዲችል፣ ቃልህ መለወጥ እንዲችል በኢየሱስ ክርስቶስ ሕያው ስም እጸልያለሁኝ። ክብር፣ ምስጋና፣ አምልኮና ውዳሴ ከምድር እስከ ሰማይ ላንተ ይሁን። በምትወደው ልጅህ በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ሃሌሉያ። የእግዚአብሔር ቃል የሐዋርያት ሥራ ምዕራፍ 28 ላይ ከቁጥር 1 ጀምሮ አንድ የሚያስነብበን ሰፋ ያለ ታሪክ አለ። ከምዕራፍ 28 በፊት ያሉትን የሐዋርያው ጳውሎስ ወደ ሮም የነበረውን ጉዞ ያስቃኘናል። በዚህ ጉዞ ውስጥ ከተከናወኑ ዋና ዋና ጉዳዮች መካከል አንዱ ዛሬ መንፈስ ቅዱስ መልእክት አድርጎ ለእኔ የሰጠኝን፣ እኔ የተሰራሁበትን፣ እኔ የተጽናናሁበትን፣ እኔ እግዚአብሔር የተናገረኝን ነገር ደግሞ በዚህ ዕለት ለእናንተ ለሁላችሁ አካፍላለሁ። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። የምንነጋገርበት ርዕስ እንዳልኳችሁ አራግፈህ ቀጥል ነው። ይሄ የመቀጠል የምስራች ዜና የያዘ ትምህርት ነው። ጥሎ የመሄድ፣ ነገሮችን አልፎ የመጓዝ ዜና የያዘ ትምህርት ነው። በዘመናችን ብዙ የምንሰማቸው ነገሮች አሉ። ብዙ የምናስተውላቸው ጉዳዮች አሉ። በህይወት ትግል ውስጥ፣ በህይወት መስመር ውስጥ ሰዎችን ይዘው የሚያስቀሩ እንደ ረግረግ ጭቃ፣ ዳዊት እንደዘመረው ማለት ነው። ዳዊት እንደዘመረው በረግረግ ጭቃ ውስጥ ህይወት ሊያስቀር ይሞክራል። የህይወት መሰናክል አለ። እግዚአብሔር ግን ዛሬ በዚህ መልእክት ውስጥ ስለመቀጠል፣ ስለመሻገር፣ አራግፎ ስለመሄድ ያስተምረናል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ታሪኩን ስናነበው የሚገባን እውነት አለ። እግዚአብሔር የሚያበራልን እውነት አለ እና ይግባኝ ብሎ ጠይቆ ሐዋርያው ጳውሎስ ወደ ቄሳር ወደ ሮም ለመሄድ ጥያቄ እንዳቀረበ፣ ከዛም በኋላ መርከብ እንደተዘጋጀ፣ በወታደሮች ታጅቦ ወደ ሮም እንዲሄድ እንደተደረገ ከዚህም በፊት ያሉትን ታሪኮች ስትመለከቱ የምታገኟቸው ታሪካዊ ዳራዎች አሉ። እግዚአብሔር ያበረታው ነበር። ጌታ ኢየሱስ መልአኩን እየላከ ያበረታው ነበር። ጽና፣ በርታ፣ አይዞህ ይል ነበረ። በነገራችን ላይ እግዚአብሔር በማጽናናት ነው የሚያምነው። አሜን። በርታ፣ ቀጥል በማለት ነው የሚያምነው። ወንድሞቼና እህቶቼ ምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። አሁን ይሄ ዛሬ ወደ ሁላችሁ ልብ፣ ወደ ሁላችሁ ጆሮ የሚመጣው ቃል ያላችሁበትን ተጽዕኖ፣ ያላችሁበትን ሁኔታ ጥሳችሁ መውጣት እንድትችሉ፣ የከበባችሁን ነገር አራግፋችሁ መውጣት እንድትችሉ የሚናገር የእግዚአብሔር መልእክት እንደሆነ በማመን በ confidence ነው ይህንን እውነት ለእናንተ የማካፍለው። እና ቁጥር 28፣ ምዕራፍ 28 ቁጥር 1 ጀምሮ ያለውን አንድ አራት የሚሆኑ ቁጥሮችን ላንብብላችሁ። በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብም ስለሆነም ስለ ብርዱም እሳት አንድደው ሁላችንን ተቀበሉን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው ይላል። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው ተባባሉ። ነፍሰ ገዳይ ነው እ ከባህርስ እንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁ ነበረ ይላል። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸው ለወጡ ይላል። አያችሁ፣ ሰው ወዲያው የታየውን ነገር ነው ሲናገር የምንመለከተው። ሲፈርድ እናያለን፣ በኋላ ደግሞ አምላክ ነው ሲል እናያለን። ሁለቱም ስህተት ነው። ሰው ቸኩሎ የሚናገረው ውዳሴም ይሁን ስድብም ይሁን ሁለቱም ስህተት ነው። ሰው ቸኩሎ የሚናገረው appreciation ም ይሁን በችኮላ ባለማስተዋል፣ ከእንደገና ደግሞ ነቀፌታም ይሁን ምንድን ነው ባለማስተዋል ከሆነ ሐሰት ነው፣ ውሸት ነው፣ የማይጠቅም ነው። ለሰውየውም አይጠቅምም፣ ለተናጋሪውም አይጠቅምም። አሁን ከብዙ ትግል በኋላ ነው መላጥያ ወደምትባል ደሴት ደረስን የሚለው። ከዛ በፊት ባሉት ምዕራፎች እንደነገርኳችሁ መርከቡ ሲሰባበር እናያለን። እነ ጳውሎስ የነበሩበት መርከብ በምስራቅ ነፋስ ብትንትኑ ሲወጣ በስብርባሪው ላይ ተንጠላጥለው ሲያመልጡ ነው የምናየው። ይሄ ብቻ አይደለም። ወታደሮቹ እስረኞችን ስለነበሩ ወደዛ ወደ ሮም ይወሰዱ የነበሩ ከጳውሎስ ጋር ሌሎች እስረኞች ስለነበሩ እነሱን ሁሉ ሊገድሉ ተስማምተው ነበረ። ነገር ግን እግዚአብሔር በጳውሎስ ሕይወት ላይ ያስቀመጠው grace ሞገስ ስለነበረ ያንን የወታደር ምንድን ነው የሚሉት ይሄ በወታደር ቋንቋ የሚነገር እንትን አለ እና ያንን የሚመራ የጦሩ ጀነራል እስረኞቹን የሚያግዱ ወታደሮችን ከ400 በላይ የሆኑ ወታደሮችን የሚመራው ጀነራል እንዳታደርጉ ብሎ ከለከላቸው። ሊገሏቸው በቃ አያችሁ፣ እንዲህ ባለ መንገድ ነው በጣም ብዙ አስቸጋሪ ነገሮችን አልፈው ነው ወደ ደሴቲቱ የደረሱት። ህይወት ብዙ አይነት መልክ አላት። አንዳንዴ በስብርባሪው ላይ ተንጠላጥለን የምናልፍበት ሁኔታ አለ። እንዳትገረም ወንድሜ፣ ስብርባሪውን መገኘቱ ትልቅ ነገር ነው። ሃሌሉያ! ኢየሱስ ጌታ ነው። ትንሿን ነገር ማብዛት፣ ትንሿን ነገር መትረፊያ ማድረግ ጌታ ይችልበታል፣ ይችልበታል። ሃሌሉያ! በብዙ ችግር ውስጥ ያለፋችሁ አላችሁ። በክርስትና ህይወት ውስጥ ስትኖሩ በመረጣችሁት በዚህ የከበረ ህይወት የተነሳ ከብዙ አቅጣጫ የደረሰባችሁን ሸክም ማጣት ሊሆን ይችላል፣ በሽታ ሊሆን ይችላል፣ መገለል ሊሆን ይችላል፣ ብቸኝነት ሊሆን ይችላል። ብዙ አይነት ሸክም ተሸክማችሁ በስብርባሪ እንደ መትረፍ ጳውሎስ መርከቡ በተሰባበረ ጊዜ ይሄ ጣውላው ላይ አንዳንዱ የሆነ ብረት ይዞ፣ አንዳንዱ የሆነ የተሰበረ ዕቃ ይዞ፣ የሆነ በር ይዞ ነው የተረፈው። እንዲህ ባለ መንገድ የተረፍንባቸው ጊዜዎች አሉ ወገኖቼ። ተናገሩ ብትባሉ የምትናገሯቸው ብዙ ነገሮች አሉ። እነዛን ሁሉ ጊዜዎች እግዚአብሔር ያሳለፈው እናንተን ለክብር እግዚአብሔር ስለመረጣችሁ፣ ባንቺ ሊሰራ ባንተ ሊሰራ ያለው ነገር ስላለ ነው። እግዚአብሔር በእኔ የሚሰራው ስራ ስላለ ነው። የጠላትን ሁሉ ሐሳብና ሴራ ድምጥማጡን እያጠፋ እያሻገረኝ ያለው በእኔ ህይወት እግዚአብሔር ጌታ የሚሰራው ስራ ስላለ ነው። ይሄ እየተገለጠ ያለውም ነገር እሱ ነው። ተናግሬ የማልዘልቀው ብዙ ነገር ከልጅነቴ ጀምሮ አይቻለሁ። ግን ጌታ ታማኝ ነው። ከእናቴ ማህፀን ጀምሮ የጠበቀኝ እንዳለ መዝሙረኛው፣ ከእናት ማህፀን ጀምሮ የጠበቀን ለዚህ ቀን ለዚህ ሰዓት ያደረሰን እግዚአብሔር ነው። አንዳንዶቻችን በስብርባሪው ላይ ነው እዚህ የደረስነው።
በተሰባበሩ ቀናት፣ በተሰባበሩ ሐሳቦች፣ በተሰባበረ ሞራል፣ በተሰባበረ ሐሳብና አካሄድ ነበረ የኖርነው። ጌታ ግን ወደ ደሴቲቱ አድርሶናል። እፎይታ አለ እዛ ቦታ ላይ አያችሁ። ግን የጳውሎስ ይለያል። ያንን ሁሉ የመከራ ጉዞ ፈጽመው በብዙ ረሃብ አልፈው ደግሞ ደሴቲቱ ላይ ሲደርሱ፣ መላጥያ ላይ ሲደርሱ አረማውያን ናቸው የተቀበሏቸው። እግዚአብሔርን የማያውቁ አህዛብ ናቸው የተቀበሏቸው። ነገር ግን የሚያስገርም ቸርነት አደረጉልን ይላል። ይገርማችኋል። ሰዎች አራዊት ሲሆኑ፣ አውሬ ሲሆኑ እግዚአብሔር አራዊቱን ሲያራራ ተመልክተናል በመጽሐፍ ቅዱስ ውስጥ። የጨከኑበት የዳንኤል ሹማምንቶች፣ በዳንኤል ዘመን የነበሩ ሹማምንቶች ወደ አንበሳ ጉድጓድ እንዲጣል ሲያደርጉ ጉድጓድ ውስጥ የነበሩ አንበሶች፣ የተራቡት አንበሶች ደግሞ ቸርነት ሲያደርጉለት ተመልክተናል። ሳይጎዱት ሲያሳድሩት ተመልክተናል። Room share አድርጎ ሲተኛ ከነሱ ጋራ ተመልክተናል። ጠዋት ነው ንጉሱ ጠርቶ ያወጣው። ሰው አውሬ ሲሆን አውሬውን ሰው ያደርገዋል ጌታ። ክብር ምስጋና ለእግዚአብሔር ይሁን። ያመንከው ሲከዳ ያልጠበቅከው ሰው እንዲረዳህ ያደርጋል እግዚአብሔር። መዳን ከሌላ ስፍራ ይሆናል ይላል። በዚህ በአስቴር መጽሐፍ ውስጥ የምናየው የመርዶኪዮስ አነጋገር በጣም አስገራሚ ነው። መዳን ከሌላ ስፍራ፣ ይኸው ካልገመትሽው ስፍራ ነው። አንተ የጠበቅከው ሰው አይደለም የረዳ በህይወት ወንድሜ፣ የጠበቅሽው ሰው አይደለም የረዳ፣ ያልጠበቅከው ማታውቀው ሰው በህይወት አስገራሚ ቸርነት ያደርጋል። ማን ካንተ ጋር ሲሆን? እግዚአብሔር ካንተ ጋር ሲሆን። አረማውያን የሚያስገርም ቸርነት አደረጉልን። እሳት አንድደው ምግብ አዘጋጅተው በቃ የማታውቋቸው ሰዎች ቸርነት ያደርጉላችኋል። ይሄ የእግዚአብሔር ስራ ነው ወንድሜ። አንተ ብቻ እግዚአብሔርን ፍራ፣ እግዚአብሔርን ፈልግ፣ ጌታን አገልግል፣ ጌታን ምሰል እንጂ ሳር ቅጠሉ ይገዛልሃል። ጠላት ወዳጅ ሲሆን፣ ወዳጅ ጠላት ሲሆንብህ ጠላት የሆነ እንኳን ወዳጅ አድርጎ ቀይሮ ያመጣዋል። አረማውያን አየኸው፣ ቸርነት አደረጉልን፣ ቸርነት አደረጉልን። ይሄ መልካም የሆነው በዛን ሰዓት በዛ ደሴት ውስጥ ይኖሩ የነበሩ ሰዎች መልካም የሆነው ገጽታቸው ይሄ ነው። በቃ ከመርከብ አደጋ የተረፉትን ሰዎች ተንከባክበው የቆሰለውን፣ የደከመውን፣ ውሃ የጠጣውን ምኑን በደንብ አረጋግተው ምግብ አዘጋጅተው አክመው አስቀመጧቸው። በኋላ የሚመጣው ታሪክ ምንድነው? ጳውሎስ እንግዲህ ጭራሮ እየለቀመ በደንብ እንዲሞቃቸው እሳት ውስጥ ሲያስገባ እፉኝት ከሙቀት የተነሳ ወጥታ ነደፈችው። እፉኝት በጣም ክፉ እንስሳ ናት። ወዲያው ሰውየው ከተነደፈ በኋላ ሰውነቱ እያበጠ ሰውነቱ እያበጠ ይሄድና ደም ስሮቹ በሙሉ ተነፋፍተው መዘዋወር ያቅተዋል። የሆነ ጊዜ ላይ ደም ስሩ መዘዋወር ያቅተዋል። ደሙ መዘዋወር ያቅተዋል። ይነፋፋል። በቃ ሰውነቱ ይነፋፋና ወዲያው ነው የሚሞተው። ከደቂቃዎች በኋላ ይገለዋል። ያ የእባብ መርዝ አደገኛ መርዝ ነው። አሁን የሚገርማችሁ ጌታ ኢየሱስ የእፉኝትን ገዳይነት ስለሚያውቅ ይናገራል። በእባብ መስሎ የሚያስተምራቸው ነገሮች አሉ። ዮሐንስም በዚህ በዮርዳኖስ ወንዝ ሲያጠምቅ፣ ለንስሐ ሲያጠምቅ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ ይላቸው ነበር። ምን እያላቸው ነው ስንል የእፉኝት ባህሪ ገዳይ ነው፣ ገዳይ ነው። የአይሁድን ባህሪ ነቢያትን መግደል፣ ያገለገሏቸውን የእግዚአብሔርን ሰዎች መግደል፣ ከናንተ አባቶቻችሁ ያላሳደዱትና ያልገደሉት ማን አለ አለ ጌታ ኢየሱስ ራሱ በማቴዎስ ወንጌል ምዕራፍ 23 ላይ ይሄንኑ ታሪክ ይነግራቸዋል። ትምህርታቸውንም ከእባብ በሚወጣ መርዝ መስሎ ይናገራል መጽሐፍ። ከምላሳቸው በታች የእባብ መርዝ አለ ይላል። ይሄ ገዳይ ነገር ነው ማለት ነው። እፉኝት ከባድ ከባድ የሆነ ገዳይ የሆነ እባብ ነው። Okay፣ ሌሎችም ባህሪዎች አሉት። እሱን ስዘረዝር አልውልም። ዋናውን ቁም ነገር ልንገራችሁ። ወዲያው ነከሰችው። ከዛ ሰዎች ሲያዩ ደነገጡ። ይሄ ሰው ከመርከብ አደጋ እንኳን ተርፎ ወደ ደሴቲቱ መጥቶ በሰላም የእግዚአብሔር ኃጢአተኛ ስለሆነ የእግዚአብሔር ፍርድ አልለቀቀውምና እፉኝት ነደፈችው። አሁን በቃ ይሞታል፣ ተነፋፍቶ ካሁን አሁን ይሞታል ብለው መጠባበቅ ጀመሩ።
እዚህ የሆነ የህይወት challenge አልፈ የሆነ ደረጃ ላይ ስትደርስ ሌላ challenge ሊመጣ ይችላል። አየው፣ የሰው እባብ አልፈ ዋና እባብ ሊያጋጥም ይችላል ማለት ነው። እንዳይፈረድበት ወደ ቄሳር ይግባኝ ብሎ የሄደ እንደዚህ ያለ ፈተና በየመንገዱ ያጋጥመው ነበረ። የጻድቃን ፈተናቸው መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል ይላል መዝሙረኛው ዳዊት። እደግመዋለሁ። የጻድቃን መከራቸው ምንድን ነው? ብዙ ነው። አሁን በዚህ ዘመን የሚሰበክልሽ ወንጌል መከራ የለብሽም፣ ምን አይነካሽም፣ እሾህ አይወጋህም፣ አዋራ አይነካህም የሚል ስብከት የለም፣ የለም። ይሄ የእግዚአብሔር ቃል መልእክት አይደለም። የእግዚአብሔር ቃል ጌታም የተናገረው በዓለም ሳላችሁ መከራ አለባችሁ፣ ነገር ግን መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለሙን አሸንፌዋለሁ ይላል የዮሐንስ ወንጌል ምዕራፍ 16 ቁጥር 32 ጀምሮ። አያችሁ፣ ኢየሱስ አይዋሽም፣ አይዋሽም። መከራ አለ፣ ግን መውጫውን ደግሞ አዘጋጅቶታል። ያውቀዋል እንዴት እንደሚያድንህ አንተን። ክብር ለኢየሱስ ይሁን። እኛ አምነን የምንኖረው ሁኔታውን ሳይሆን ጌታን፣ የተከተልነው ጌታን፣ ያመንነው ጌታን፣ የተነገረንን ቃል አምነን ነው። ሃሌሉያ። በቃሉ በኩል ወደ ህይወትሽ ሲመጣ፣ በቃሉ በኩል ወደ ህይወት ሲመጣ ያንን ቃል ትሰማለህ፣ ታምነዋል። ከዚህ በፊት ጌታ ኢየሱስ ረድቶናል። በመንገዳችን ሁሉ የረዳን እርሱ ነው። የጠበቀን እርሱ ነው። ማጥፋት የሚችሉ በጣም ብዙ አጥፊ አጋጣሚዎች በህይወታችን ነበሩ፣ ግን አልፈነዋል። እንዴት አለፍነው? እግዚአብሔር አሻግሮ፣ ጌታ ጠብቆን። ሊገድል የሚችል መርዝ ያለው ፍጥረት ነድፎን ያውቃል። ነገር ግን ያንን የተነደፍንበትን መርዙን አምክኖት አምክኖት፣ አያችሁ፣ ገዳዩን መርዝ ከሰውነታችን አውጥቶት በህይወት እንድንኖር ያደረገን እርሱ ነው። እመነው ጌታን። እሱ የሚያኮራ ጌታ ነው። ሃሌሉያ! ክብር ምስጋና ለእግዚአብሔር ይሁን። ከዛ በኋላ እባቧን አራገፋት ይላል። አያችሁ፣ ቁጥር 5 ላይ እርሱ ግን እባቢቱን ወደ እሳት አራገፋት ይላል። ዛሬ እግዚአብሔር ይናገርሃል። እጅህ ላይ፣ ህይወትህ ላይ፣ ልብህ ላይ፣ አይምሮህ ላይ የተሰፋ የትኛውም አይነት የእባቡ መርዝ፣ የትኛውም አይነት ነድፎ ነክሶ የሚይዝ ነገር በሙሉ ዛሬ በጌታ በኢየሱስ ክርስቶስ ስም ከላይ ይራገፍ። ይሄ ቃል ወደ ጆሮ ሲገባ፣ ይሄ ቃል ወደ ህይወትሽ ሲመጣ በጌታ በኢየሱስ ክርስቶስ ሕያው ስም ገዳይ የሆነው የእባቡ መርዝ በሙሉ ከህይወትህ ላይ ይራገፍ። አሜን እያላችሁ ስሙኝ። በጌታ በኢየሱስ ክርስቶስ ስም ገዳይ የሆኑ የእባቡ መርዞች በሙሉ ይራገፉ። እንዴት አደገኛ ነገር መሰላችሁ ወገኖቼ! በዚህ ዘመን እግዚአብሔርን የማያከብር ነገር፣ እግዚአብሔር የማይከብርበት ወንጌል የሚመስል ወንጀል የሚናገሩ ሰዎች አሉ። ይሄ ነገር የእባብ መርዝ ሆኖ የሚነክስ ነው። አይምሮውን የሚነክስ ነው። ጆሮውን የሚነክስ ነው። ልብህን የሚነክስ ነው። ለብዙ ዘመን ህይወትህ ላይ ተሰፍቶ ይቀመጣል። በጌታ በኢየሱስ ክርስቶስ ስም ዛሬ አራግፈው። ምንድነው? ህይወትህ ላይ፣ ኑሮህ ላይ፣ ትዳርህ ላይ፣ ልጆችህ ላይ የተጣበቀ እባብ፣ የተጣበቀ አገልግሎት ላይ የተጣበቀ፣ ወንጌል ትሰብክ ነበረ ትላንትና፣ ዛሬ እንዳትሰብክ ያደረገ፣ እውነት እንዳትናገር ያደረገ የተጣበቀ እባብ በኢየሱስ ክርስቶስ ሕያው ስም ይራገፍ፣ ይራገፍ። ይሄንን ጸሎት በዚህ ሳምንት ውስጥ እንድትጸልዩ በጌታ ፍቅር አሳስባለሁኝ። ተራገፍ በለው፣ በቃ ይራገፍ በጌታ በኢየሱስ ስም። ስንት አይነት መርዛማ ፍጥረታት አሉ በምድር ላይ። አሁን literally እዛ ጋር እባብ ነው የምናየው። Literally እባብ ነው፣ እባብ ነው የነደፈው። መንፈሳዊ የሆነውን አብርሆት ነው እኔ እየነገርኩ ያለሁት። መንፈሳዊ የሆነውን አብርሆት አየው። መንፈሳዊውን ነገር በመንፈሳዊ ነገር ነው የምትረዳው። አሁን ሔዋንን ያሳታትን እባብ ማንነት መጽሐፍ ይናገራል። ሐሳብ በማግባት ነው ሔዋንን በገነት መካከል ሲያስታት የምናየው ሐሳብ በማግባት። እባቡ የቀደመውን እባብ ያስታውሰናል። ይሄ ወደ መንፈሳዊው ትርጉም ስንመጣ የቀደመው እባብ ዘንዶ ተብሎ የተጠራው ይሄ ዘንዶ ከእግዚአብሔር ዙፋን ፊት የተወረወረ የቀደመ መልአክ የነበረ ሉሲፈር ነው። ሉሲፈር ነው ዘንዶ ተብሎ የተጠራው በማንነቱና በስራው ነው። የሚውጥ፣ ምክሩ ከይሲ የሆነ፣ የሰዎችን አእምሮ የሚያበላሽ፣ እንደዚህ አይነት ማንነት ስለነበረው ዘንዶ ተብሎ ተጠራ፣ እባብ ተብሎ ተጠራ። ስለዚህ ይሄንን እባብ ጌታ ኢየሱስ ራሱ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት አለ ሉቃስ ላይ። ዮሐንስ ደግሞ በራእዩ ምዕራፍ 12 ላይ ቀይ ዘንዶ ይለዋል፣ ወደ ምድር ተጣለ፣ ሚካኤል ተዋጋው፣ ወደቀ ይላል። እግዚአብሔር እንዲጣል የፈረደበት ስለሆነ መላእክቱ ወደ ጥልቁ ያወረዱት ማንን ነው? እሱን እባብ። አሰራሩ ግን የሚገርም ነው። ሐሳብ በማግባት የሰዎችን አይምሮ ያበላሻል። እውነት በህይወታችን እንዳይኖር ያበላሻል። ምድራችንን አሁን በተለያዩ የሐሰት ትምህርቶች የበከለው ይሄ እባብ ነው። ሰዎቹን አይደለም፣ ከሰዎቹ ጀርባ ያለውን ሐሳቡን አንስተው you see። ስለዚህ የሰይጣንን ሐሳብ አንስተውም ይላል ሐዋርያው ጳውሎስ። አንስተው ወገኖቼ እንዳትስቱት፣ እንዳትስቱት። ወንጌል የሚመስል የተመሳሰለ ነገር አሁን በዘመናችን የምንሰማቸው አንዴ መጽሐፍ ቅዱስ የሚናገሩ፣ አንዴ ፖለቲካ የሚናገሩ፣ አንድ ጊዜ እውነተኛ ወንጌል ሲናገሩ ምንሰማቸው፣ ሌላ ጊዜ ደግሞ የሃይማኖት ተቋማትን የማሞካሸት ተግባር ላይ የተሰማሩ አፈቀላጤ ፓስተሮችን የምንሰማበት ዘመን ላይ ነው ያለነው። በጣም ጥንቃቄ ያስፈልጋል። የእባቡ መርዝ አመጣጡ በጣም በጣም በረቀቀ መንገድ ስለሆነ you have to wake up, brother። በጣም አደገኛ የሆነ ዘመን ላይ ነው ያለነው። በጣም sensitive ነው። ስለዚህ የእባቡን ማንነት ልንነቃበት ይገባል። እሱን ነው ጳውሎስ የሴቲቱን ሐሳብ እንዳበላሸ። You see፣ ያበላሻል። ሐሳብ ነድፎ ብቻ አያበቃም፣ ይበላሻል። ከቅንነት እንድትጎድል፣ ክርስቶስን ከመከተል እንድትጎድል፣ ቤተ ክርስቲያን መሄድ እንድታቆም፣ ለቅድስና ያለህን ስፍራ እንድታጣ፣ እውነትን መናገር ምን ይጠቅማል ብለህ እንድታስብ፣ ለክርስቶስ መኖርና እውነትን በመናገር ዋጋ መክፈል ምን ያደርጋል ብለህ እንድታስብ መርዝ ነው ይሄ። Okay፣ መርዝ ነው። ሰዎች የሚሆኑትን ለመሆን ስትፈልግ ተነድፈሃል ማለት ተነድፈሃል። እሱን ነው የምታወጣው ከህይወት ውስጥ። ይሄ ቃል ውስጥ ይተከል። የእግዚአብሔር ቃል ውስጥ ይተከል። እባቦቹን አራግፍ ከህይወት ላይ፣ ከጆሮ ላይ አራግፍ፣ ከአእምሮ ላይ አራግፍ፣ ከአይን ላይ አራግፍ፣ ከልብህ ላይ አራግፍ። ብዙ እባቦች አሉ በዚህ ምድር ላይ፣ በጣም ብዙ። የእግዚአብሔርን አይደለም፣ የሰዎችንና የጠላትን ሐሳብ የሚያራምዱ፣ የሰዎችን ሐሳብ፣ የጠላትን፣ የዲያብሎስን፣ የዘንዶውን ሐሳብ የሚያራምዱ አሉ። በየትም ይምጣ ልትለየው ይገባል። ምንድነው ያላራገፍከው? ከህይወትህ ጋር ለረጅም ዘመን የቆዩ ነገሮች ምንድን ናቸው? ሱስ ነው? መርዝ ነው ወንድሜ። ጌታን መከተል እየፈለክ በህይወትህ ውስጥ ሱስ እንደዛች እባብ ጳውሎስ ላይ እንደተጣበቀችው ፉኝት የተጣበቀብህ። ሱስ እኮ ገዳይ ነገር ነው። ትዳርህን፣ ልጆችህን፣ ኢኮኖሚህን፣ social life ህን፣ ክብርህን፣ ስምህን የሚያጠፋ የሚያጎድፍ ተግባር። ጫት መቃም ቀላል ይመስለዋል ህዝቡ። ጫት መቃም ቀላል አይደለም። ስትበላው አረንጓዴ ለምለም ነገር ነው። ከዛ ከገባ በኋላ ግን ያንተን የህይወት ልምላሜ ነው የሚቀጨው። ሲጃራ ማጨስ ጥቅስ አምጣልኝ ለማቆም የሚል ሰው አለ። ምን ጥቅስ አሳያለሁ? ሳምባህን አታየውም እንዴ? ሳምባህን ምትተፋውን አታየውም እንዴ? ህይወትህን የሚያጨልም ጤናህን የሚጎዳ ነገር ነው። ቁማር መራገፊያ ከክርስቲያኖች ህይወት መራገፍ ያለበት ነገር ነው። ሳታራግፍ ይሄንን ጌታን ተከትያለሁኝ እኔ የክርስቶስ ነኝ ማለት አይቻልም። አራግፍ፣ አራግፍ። ይቴ ዳንኪራ ቤት የምትሄዱ፣ መሸታ ቤት የምትሄዱ፣ ጠዋት church፣ ማታ ደግሞ ቸርችል ጎዳና ላይ ምትውሉ እንዴ! ለጌታ ከሆነ መለየት ያስፈልጋል ሙሉ በሙሉ። ይሄ የእባቡ መርዝ ነው፣ ተጣብቆብሃል ማለት ነው። አላራገፍክም ማለት ነው ወንድሜ። ይሄንን ነገር ከህይወት አውጥተህ ማራገፍ አለብህ። ዳንኪራና የክርስቶስ ህይወት አብሮ ሊኖር አይችልም፣ አብሮ ሊሄድ አይችልም። በዚህ አጋጣሚ ዘፈን ችግር የለውም እያሉ የሚያስተምሩ ፓስተሮችን እየሰማን፣ ዘፈን ኃጢአት ነው፣ የተገለጠ የስጋ ስራ ነው። አጋንንት የሚዘፍኑበት፣ ጣዖት የሚመለክበት፣ እስራኤል በምድረ በዳ ጣዖቱን ሲያመልኩ የተቀኙበት የሚያቀነቅኑት ነገር ነው ዘፈን። ውስጡ ጣዖት አምልኮ አለ፣ መዳራት አለ፣ ዝሙት አለ። Okay፣ ዘፈን ቀላል አይደለም። እንዲህ አይነት በማር የተለወሰ መርዝ እየዳኑ ለሚመጡ ሰዎች ዘፈናቸውን እንኳን እንዳይጥሉ የሚያደርጉ ሰዎችን እየሰማን ነው።
የመጡ ዘፋኞች ተመልሰው ሲወጡ እያየናቸው ነው። ተመልሰው ወደ ዘፈናቸው ሲሄዱ እያየን ነው። ለምን? መርዝ በሆነ ትምህርት ምክንያት ስለተበከለ ጭንቅላታቸው። You see፣ አራግፍ ወንድሜ። በጣም በጣም ያስደነቀኝን ምስክርነት በዚሁ አጋጣሚ ልጠቅስ እወዳለሁኝ። ጥበብ ወርቅዬ የተናገረው፣ ወንድማችን ጥበብ ወርቅዬ ከተለወጠ በኋላ በሙሉ ሲዲን ወስጄ አቃጠልኩኛል፣ አቃጠልኩኛል። በቃ ይኸው ክርስቶስ ሲገባ ያላራገፍከውን ነገር በሙሉ ወስደህ ታራግፈዋል። እሳት ውስጥ ነው የምታራግፈው፣ እሳት ውስጥ። በዚህ በዘላለም ሕይወት አገልግሎት ውስጥ እንደዚሁ ጌታ ያስተማራት እህት በሙሉ ቤቷ የጣዖት አምልኮ፣ በቃ ይሄ ስዕል፣ ይሄ የሚካኤል፣ ይሄ የገብርኤል፣ ይሄ የጊዮርጊስ፣ ይሄ የኡራኤል፣ ይሄ የአቡዬ፣ ይሄ የኢየሱስ፣ ይሄ የማርያም ተብሎ አንዴ በቁም አንዴ በጉርድ የተነሱት ፎቶ ወይም ደግሞ የነጮችን ፎቶ ደርድራ ዳንቴል አልብሼ ነበር ማመልከው አለች። እዛ ቦታ ላይ ሳልሳለም አልሄድም ስራ አለች። ይሄ እኮ ግልጽ የወጣ ጣዖት አምልኮ ነው። አየሁ፣ እጇን እያርገፈገፈች የምትለማመናቸው እነዛ ስዕሎች ምንም ሊፈይዱላት አልቻሉም። ደግሞ የእግዚአብሔር ቃል በራላት። ለካ ተሸክማ የምትኖረው ጣዖት ነው። አየኸው፣ የማይናገር ፎቶ፣ የማይሰማ ፎቶ፣ በሸራ ላይ የተሳለ ጨሌ፣ የአገር ጨሌ፣ ከዚህ በሱዳን አስማት የሚያጠምቁ ሰዎች አሉ። የቡዳ የዛር መንፈስ እያለ ህዝቡን የተጫወቱበት ሰዎች አሉ። በዚህ ዘመን የተጫወቱበት የእነሱን ጨሌ ግድግዳ ላይ ወስዳ ትሰቅላለች። ሊያድኑ የማይችሉ አማልክትን እነሱን በሙሉ አውጥቼ አቃጠልኩኝ ብላ record አድርጋ ላከችልኝ። ክብር ለእግዚአብሔር ይሁን። ያንን ሁሉ ግድግዳውን ያጣበበ በሙሉ ወርዶ እሳት፣ አሁን ራስህን አድን ከቻልክ ብላ አለቀ። ምድራችን ላይ ያለው የጣዖት የተገለጠ የጣዖት አምልኮ አሰራር መራገፍ አለበት። ድኖ ትዝም ይለዋል። ያላራገፈ እኮ ነው። እከሌ ንግስ እንሂድ ሲባል ተነስቶ መሄድ። ማንን ነው የምታነግሰው ከኢየሱስ ውጭ? አንተ በህይወት ጌታን ከተቀበልክ በኋላ አርፈህ አትቀመጥም? ኢየሱስ ክርስቶስ አድኖኛል ካልክ በኋላ፣ ንጉሴ እሱ ነው ካልክ በኋላ የምን ንግስ ነው የምትሄጂው? የምን ንግስ ነው የምትሄደው? ማንን ለማንገስ? የሙታን መንፈስ በሚከብርባቸው ስፍራዎች ላይ እከሌ ነግሳል ሲባል እየተነሱ መሮጥ፣ ይሄ ከክርስቲያን የሚጠበቅ አይደለም። አራግፈ ነው የምትቀጥለው ወንድሜ። አዮ፣ የክርስትና ህይወትን የማይመጥኑ ነገሮች፣ ልምምዶች ካሉ እነሱ ይራገፋሉ። መጀመሪያ የተናገርኩት የእውቀት ጉዳይ ነው፣ የትምህርት። አያችሁ፣ በደንብ አስተውላችሁ ትምህርቱን እየተከታተላችሁ ከሆነ የመጀመሪያው part የትምህርት መርዝ፣ የእባቡ መርዝ፣ የክህደት አሰራር በምድራችን ላይ አሁን እየተነገረ እሱ መራገፍ አለበት። ሁለተኛ ደግሞ ባህሪ፣ ክርስቶስን እንዳንመስል ያደረጉን፣ ጌታን ካገኘን በኋላ እንኳን በዛው በድሮ ህይወት እንድንመላ እነሱ ነገሮች መራገፍ አለባቸው። ያስቀረሽው ካሴት ካለ ወስደሽ አቃጢ። ያስቀረኸው መጽሐፍ ካለ ወስደህ ጣል። በቃ ጣለው፣ አቃጥለው። እሱ ከነ ባህሪው መወገድ። ከዛ ደግሞ በሶስተኛ ደረጃ የጣዖት አምልኮ መርዝ ነው፣ እባብ ነው። ቤት ውስጥ ተሰቅሎ ሰላም አይሰጥህም። አንተ በክርስቶስ ኢየሱስ በማመን ቤትህን፣ ኑሮህን፣ ህይወትህን ሁሉ ነፃ ማውጣት ትችላለህ። አራግፍና ቀጥል ይላል እግዚአብሔር ቃል። አሁን እባቧ የተጠመጠመችው ወደዛ የሚሄድበት ጉዞ ላይ እንቅፋት ለመሆን፣ ወንድሜ፣ ሮም ገብቶ ጳውሎስ የሚሰራው ስራ አለ። መጽሐፉን ሲጠቀልለው ሉቃስ ነው ጸሐፊው፣ የሐዋርያት ስራን የጻፈው ሉቃስ ነው። ቁጥር 30 ላይ ስትመለከቱ ጳውሎስም በተከራየው ቤት 2 ዓመት ሙሉ ተቀመጠ፣ ወደ እርሱም የሚመጡትን ሁሉ ይቀበል ነበር። ማንም ሳይከለክለው የእግዚአብሔርን መንግስት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር ይላል። You see፣ የሚሄደው ለመስራት 2 ዓመት ገና የሚያስተምረው ወንጌል አለ። እሱን ለማደናቀፍ ነበረ እባቡ የመጣው። አራግፎ ነው የቀጠለው። በአንተ ህይወት እግዚአብሔር ገና የሚሰራው ብዙ ነገር ስላለ ወንድሜ፣ እጅህ ላይ የተጠመጠመ ነገር፣ ተጽዕኖ ሊያመጣ የሚፈልግ ነገር በሙሉ በጌታ በኢየሱስ ክርስቶስ ስም አንስተህ እያፈረጥከው መቀጠል ነው። አራግፈህ መቀጠል ነው። እንዳታቆሚ፣ እንዳታቆም። እግዚአብሔር በአንተ ህይወት ላይ የጀመረውን መልካም ነገር ይፈጽመዋል። ክብር ሁሉ ለእግዚአብሔር ይሁን። አራግፈህ ቀጥል፣ አራግፈሽ ቀጥይ። እናመሰግንሃለን የዘላለም አምላክ እግዚአብሔር ሆይ፣ ከኔ ህይወት ላይ የጣዖት አምልኮን እንዳራግፍ ዛሬም በዚህ ዘመን ብዙዎች እየተራገፈላቸው ስላሉ እናመሰግንሃለን። ዛሬም በተማርነው ቃል መሰረት እውቀት ቢሆን የማይጠቅም የእባብ መርዝ የተቀላቀለበት እውቀት ቢሆን በጌታ በኢየሱስ ስም ከወገኖቼ ሕይወት ላይ ዛሬ ይራገፍ፣ እሳት ይብላው። ባህሪ ቢሆን፣ ኢየሱስን የማያከብር፣ የእርሱን ሕይወት የማይገልጥ ባህሪ ቢሆን በኢየሱስ ክርስቶስ ስም ከኔም ከወገኖቼም ላይ ይራገፍ። የጣዖት አምልኮ ልምምድ ቢሆን በጌታ በኢየሱስ ክርስቶስ ስም ከወገኖቼ ሕይወት ላይ ይራገፍ። የምታስቀጥል አንተ ነህና እናመሰግንሃለን። ክብር ምስጋና ለስምህ ይሁን። እወዳችኋለሁ። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። ያልተራገፈ ነገር በሙሉ አራግፋችሁ በጌታ በኢየሱስ ክርስቶስ ስም በርትታችሁ እንድትቀጥሉ ጸሎቴ ነው። እወዳችኋለሁ። ሻሎም ብያለሁኝ። መልካም ሳምንት።